Hayal görüyorum sanki.
ሰላም ሰላም፣ ተጠፋፍተናል ውድ የቻናሌ ቤተሰቦች። የጠዋት ሰው ተከታታይ ቤተሰብ ድራማ ክፍል 18 ያለቀው ቻንና ሴናም በንግግር ሳይግባቡ ሲለያዩ ነው። ለዛሬ ክፍል 19ን ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ like፣ share፣ comment እያደረጋችሁ እንዲሁም ደግሞ ለቤተሰቡ አዲስ ከሆኑ subscribe በማድረግ ቤተሰባችንን መቀላቀል ይችላሉ። የሜልሃት ጸጉር ቤት ውስጥ ሜፍክቤና ሌይላ እየተሰሩ ነው። የሜልሃት ሰራተኛ ሜፍክቤን እጇን ስታሳምማት ልትሰሪኝ ስትይ አስጠንቅቂኝ ትላታለች ሜፍክቤ። ሌይላ አክስቴ ሜልሃት ለለውጥ ጊዜው ነው ብዬ አስባለሁ። የጸጉሬን ጥቁር ቀለም ልቀይረው ነው። እነዚህ ቀለሞች ደግሞ ቆንጆ ናቸው። እንዴት ነው ስለ ቀለሞቹ ምን ታስቢያለሽ አክስቴ ሜልሃት ትላታለች። ሜልሃትም ኡፍ ትላለች። ሌይላ አይመስልሽም ባለ ብዙ ቀለም አይሰራም እኔ ላይ ስትል እናቷ ሜፍክቤ መለስ ብላ ታያታለች። ቀጠል አድርጋ ሌይላ ቀዩ ደግሞ በጣም ቆንጆ ነው፣ ለምን ቀይ አላደርገውም? ግማሹን ጥቁር ግማሹን ቀይ እና ጫፍጫፎቹን እንደ ነበልባል ቀለል አድርጌ በጣም ቆንጆ ይሆንልኛል ብዬ አስባለሁ። ሜልሃት አውቃለሁ፣ እሺ ተነሺ ከተቀመጥሽበት ብላ ከወንበሩ ላይ ታስነሳታለች። ሌይላ ምናልባት የጸጉሬ መቆረጥም ጊዜው አሁን ሊሆን ይችላል ስትል ሜልሃትና እናቷ ሜፍክቤ ይደነግጣሉ። ሜልሃት ምን እያልሽ ነው ትላታለች። ሌይላ ጸጉሬ ረዘመ አይመስልሽም? ቢቆረጥ ከፊቴ ጋር የሚሄድ ይመስለኛል። እኔ አሁን የአእምሮ ጭንቀት እንዳለብኝ አላምንም። ቀይ ቀለምና እንደ ማልቲዳ አልቆረጠው ነው እኔ የሚገርም ይመስለኛል። እናንተ ምን ይመስላችኋል? ሜልሃት አያይ ይሄንን ላደርገው አልችልም። ሌይላ ለምን አታደርጊውም? ሜልሃት የመንፈስ ጭንቀት እንዳለብሽ አታውቂም? ሌይላ እኔ የመንፈስ ጭንቀት አለብኝ? ሜልሃት ታዲያ እኔ አይደለሁም ያለብኝ፣ ስላንቺ ነው እያወራ ያለሁት። የተጨነቁ ሴቶች ሁልጊዜ ጸጉራቸውን ያበላሻሉ። በየቀኑ ትንሽ ቀለም ሲቀይሩ፣ ትንሽ ሲቆረጡ በመጨረሻ የከፋ ነገር ላይ ይደርሳሉ። ወደ ጸጉርሽ ከመጣሽ መረዳት አለብሽ። እኔ ካንቺ የበለጠ አውቃለሁ። ስለዚህ ውዴ በአክብሮት እምቢ ብልሽ ይሻለኛል። ሌይላ ስለ እኔ እነዚህን የሞኝ ታሪኮች ለምን ትፈጥሪያለሽ? እኔ አልተጨነቅኩም። እኔ ደህና ነኝ። ምንም ችግር የለብኝም። አሁን ሀሳብ ላይ እንዳለው ይሰማኛል። ስለዚህ ጸጉሬን መሰራት ፈለግኩ፣ ግን ለመደሰት ምንም አላገኘሁም። ደግሞ እኔ አልጠበቅኩም። ጸጉሬን ልሰራ መጣሁ እንጂ እንደ psychotherapist እንድትመክሪኝ አልመጣሁም። ወደ ቤቴ እየሄድኩ ነው እና ፎጣዎቹን ከኔ ጋር ቢያወሩ ይሻለኛል። እናቷ ሜፍክቤ እየተከተለቻት ሌይላ ልጄ አንዴ ቁሚ ትላለች። ሜልሃት ሁልጊዜም ጸጉርሽን መሰራሽ እኔ ነኝ፣ ባታስከፊኝ ጥሩ ነው። ሜፍክቤ ለምን እንደዚህ ያደረግሻት? ሜልሃት እውነቱን ከመናገር በቀር ምንም አላደረግኳትም ስትል ሌይላ በንዴት የቤታቸውን በር ከፍታ ትገባለች። አይሃንና ሙዛፈር በዛ መሀል ይመጣሉ። አይሃን በፈጣሪ እዚህ ምን እየተካሄደ ነው? ሜልሃት mood ውስጥ አይደለሁም። አይሃን እኔ የሆነ ነገር እያሰብኩ ነበር። እኔና ሙዞ እጃችንን ለመሰራት መምጣት እንችላለን? ሜልሃት ሙዞ ደግሞ እዚህ ምን ይሰራል? ሙዛፈር በዚህ ዘመን ወንዶች ራሳቸውን ማሳመራቸው ምን ችግር አለው? ስለዚህ ለወደፊቱ ቤቴ invest ማድረግ እንዳለብኝ ወሰንኩ። አይሃን እንደ መሪ ሞዴል ልትጠቀምብኝ አስባ አቀረበችኝ። ለህይወቴ ደግሞ አሰልጣኝ አድርጌ ሾሜያታለሁ። ተስማምተናል። እኔ ታዋቂ እየሆንኩኝ ነው። ሜፍክቤ በረጅሙ ተንፍሳ እናትህ የት ናት? እስካሁን አጠገባ አላየኋትም። ሙዛፈር ለተወሰኑ ጊዜያት አትኖርም። ትንሽ መራቅ የተሻለ እንደሆነ አስባ ነው። ስለ ሴነምም ለማሰብ ጥሩ ጊዜ ታገኛለች። ከበጎ ፈቃዳችሁ በኋላ ሁላችንም በአዲስ ስሜት መነጋገር እንችላለን። አይሃን ደግሞ ታያለች ታደርገዋለች ሲል አይሃን ካፉ ላይ ነጥቃ አይሃንና ሙዞ አሁን መሄድ አለባቸው። አክስቴ ሜልሃት ያለብሽን ስራ እስከምጨርሺ ትንሽ ዘግይተን እንመጣለን። ሙዛፈር walk እንሂድ። አይሃን በኋላ እንገናኛለን። ሙዛፈር ሰላም ብሎሃል በይልኝ ለአባት ኒሃት ብሎ ሲሄድ ሜፍክቤ ከዚህ ልጅ ቤተሰብ ጋር የወደፊት ጊዜን በጉጉት መጠበቅ አለብኝ ትላለች። አይሃንና ሙዞ እየተነጋገሩ ይሄዳሉ። ሜልሃት አይመስልሽም? ሜፍክቤ ምኑ? ሜልሃት ስለ ሴነም የረሳ ሁለቱ ምን ያህል ቅርብ እንደሆኑ ተመልከቺ። ስለዚህ ስለ ሴነም መጨነቅ የለብሽም። ንግግሬ ላይ ምልክት አድርጊ። ሜፍክቤ አርጎት ነው። ሜልሃት ከመቼውም ጊዜ የተሻለ ዜና ነው የሚሆነው ብላ ትታት እየገባች ነይ ቶሎ ትላታለች። በሌላ ትዕይንት ሴነም ባህሩ ዳር ላይ እየተራመደች ነው። ቦርሳዋና ጫማዋን አስቀምጣ ወደ ባህሩ ትገባለች። ቻንም እየተራመደ መጥቶ ወደ ባህሩ ይገባል። ድንገት ይገናኛሉ። ሴነም አቶ ቻን ቻን ከዚህ በላይ መጠበቅ አልቻልኩም ብሎ ሲያቅፋት ሴነም ግን ስትለው ቻን ሽ ብሎ አፏን ይይዛታል። ካጠገቧም ሆኖ ይፋጠጣሉ። ሴነም ፈገግ ብላ እያለምኩ መሆን አለበት ቻን እያለምሽ ነው፣ ህልም ነው ሴነም ይላታል። ሴነም ከሀሳቧ ትመለሳለች ደንገጥ ብላ። ራስሽን አንቂ ሴነም፣ ምን እየሰራሽ ነው ብላ መራመዷን ትቀጥላለች። አሁን መሽቷል። ቻንና አርዙ አብረው ቁጭ ብለው እራት ሊበሉ እያወሩ ነው። አርዙ በጣም ደስተኛ ነኝ፣ ይህንን ህልም አልሜው አላውቅም። አሁን ግን እነዚህ መጨረሻ አንድ ላይ ሆነን እያየሁት ነው። ቻን የሚበላ አዘሻል አርዙ ይላታል። አርዙ በእውነቱ መብላት አልችልም፣ diet ላይ ነኝ። ቻን እኔ ያዛለሁ፣ ምናልባት በምትኩ ውስኪ ልጠጪ ትችያለሽ ብሎ ይቅርታ ይለዋል አስተናጋጁን። አስተናጋጁም ምን ልታዘዝ ጌታዬ? ቻን እባክህን double ውስኪ፣ ሶፍትና ቡና አምጣልኝ። አስተናጋጁ አመጣለሁ ጌታዬ። አርዙ በዚህ ጁስ ውስጥ ሙዝ፣ apple ና parsley አለው። ሚስጥሩ ትንሽ የተከተፈ ዝንጅብል አለው። ስለዚህ ብትጠጣ ላንተም በጣም ጥሩ ነው እያለች ብዙ ወሬ ስታበዛ ቻን በሀሳቡ ከሴነም ጋር አበባ ያሸተተበትን ትዕይንት እንዲሁም አንሸራቷት ልትወድቅ ስትል ያዳነበትን ትዕይንት አስታውሶ ይመለሳል። ሴነም ሌላ ቦታ ተቀምጣ ብቻዋን እራት እየበላች እያለ ቻን ይመጣል። ሴነም አቶ ቻን ለምን ከአርዙ ታስ ጋር የነበረህን እራት ትተህ መጣህ ትለዋለች። ቻን ፈጣን ነበር፣ አሁን ግን እዚህ ነኝ። ሴነም እሺ ትላለች። ቻንም ወንበሩን ስቦ ይቀመጣል። ቻን በዚህ የተደሰተች ትመስላለች፣ ምንድን ነው ይሄ የምትበዩ ይላታል። ሴነምም ሰርዲን ነው። ቻን ጊዜው አሁን ነው። ሴነም ቢላዋ ወይንም ሹካ የለም፣ ስለዚህ በእጅ መብላት ትችላለህ፣ ይሄን ማድረግ ትችላለህ ትለዋለች። ቻን ፈገግ ብሎ ሰላም ብሎ አስተናጋጁን ጠርቶ እባክህን ከእሷ ጋር ተመሳሳይ ነገር ታመጣልኝ ትችላለህ? አስተናጋጁ እሺ ብሎ ይሄዳል። ሴነም ካሳው ላይ እያነሳች ስትሰጠው ቻን እየበላ ጸጉሯን ሲነካት ምግቡ ይመጣለትና እየተጫወቱ እየሳቁ ከበሉ በኋላ በባህሩ ዳር ላይ walk እያደረጉ እየሄዱ ያወራሉ። ሴነም ስለዚህ የጦር ስደተኞችን እንዲሁም የተለያዩ ስደተኞችን ፎቶ ማንሳት ላንተ ከባድ አይደለም? ቻን አይደለም፣ ከጥቂት ጊዜ በኋላ ትለምጂዋለሽ። በከተማ ውስጥ መኖር ከባድ ሆኖ ታገኘዋለሽ። በዓለም ላይ በጣም ብዙ ችግሮች አሉ። ከ diet ና ከቆዳ ማሳመር በኋላ መሮጥ ልምድ ሊሆን አይችልም። ሴነም አንዱ ትልቁ ህልሜ አንድ ቀን ጋላፓጎስን ማየት ነው ትለዋለች። ቻን ጋላፓጎስ? ሴነም አዎ። ቻን በጣም ሩቅ ነው። ለምን ጋላፓጎስን ለማየት ፈለግሽ? ሴነም ከረጅም ጊዜ በፊት ስለሱ ማለም የጀመርኩት ለምን እንደሆነ አላውቅም። እዛ መጽሐፌ ልጽፍ እፈልጋለሁ። ቻን ጥሩ ሀሳብ ነው። ለማንበብ በጉጉት እጠብቃለሁ። ጋላፓጎስ ለአልባትሮስ ለመኖር በጣም ተወዳጅ ከሆኑ የመራቢያ ስፍራዎች አንዱ እንደሆነ ታውቂያለሽ? ሲላት ሴነም ፈገግ ትልና አውቃለሁ ትለዋለች። ቻን አሁንም እንደ ልጅ ታፍሪያለሽ። ሴነም ሳይሽ ደስ ትይኛለሽ። ሴነም አመሰግናለሁ። ቻን የበረደሽ ይመስላል፣ ይህን ልበሹ ብሎ ጃኬቱን ይሰጣታል። ሴነምም ተቀብላ ትለብስና አንተን እየሰማው ለራሴ እሱ እንደዚህ አይነት ሰው አይደለም ብዬ አስባለሁ፣ ግን ከዚያ በኋላ ስትል ቻን ከዚያ በኋላ ምን ለማለት ነው? ሴነም ሌይላን ለምን ከስራ አባረርካት? ቻን ሌይላ ከስራ አልተባረረችም፣ ምርመራው ብዙ ጊዜ ወስዷል። ሴነም ይሄ ነው የምትለው፣ ይሄንን በደንብ የምታደርግ ትመስላለህ። ሁልጊዜ ጥሩን ስራህን ወደፊት በማስቀመጥ መጥፎ ነገሮችን ሌሎች ሰዎች ላይ ትተዋለህ። ሁልጊዜ አንተ በጣም ፍጹም ሰው ነህ ስትለው ቻን ተናዶ ቻን ሴነም እያወዛገብሽኝ ነው፣ ስለምን እያወራሽ እንደሆነ ግልጽ አድርጊው። ሴነም አቶ ቻን አለቃዬ ነህ፣ ግን እኛ እዚህ ሆቴል ውስጥ ነን። ምን እየሰራን እንደሆነ በትክክል አውቃለሁ። ቻን አንቺ ልክ ነሽ፣ ካሁን ጀምሮ ጥብቅ ስራ ነው ሲል ስልኩ ሲጠራ አንስቶ hello አመሰግናለሁ እሺ ብሎ ስልኩን ከዘጋ በኋላ መኪናው ዝግጁ ነው እንሂድ ብሏት ጥሏት ሲሄድ ሴነም ተነስታ ከኋላው ትከተለዋለች። አይሊን ቢሮዋ ውስጥ ሆና ቡና እየጠጣች ሞባይሏን ስታይ የአርዙን ፎቶን ታየውና በንዴት ቢሮ ውስጥ ያለውን እቃ እየጮኸች ትበታትነዋል። ኤምሬ ሴነም ላገኝሽ አልቻልኩም፣ ለምን መልሰሽ አትደውልሽልኝም? ሴነም አቶ ኤምሬ አልቻልኩም፣ አርዙታስና አቶ ቻን ብቻቸውን እራት እየበሉ ነበር፣ ማስቆም አልቻልኩም፣ ይቅርታ። ኤምሬ መጸጸትሽ ይህንን ውጥንቅጥ አያጸደውም። ወንድሜ አዲስ ኮንትራት እንዳይፈራረም ማድረግ አልችልም። ስለ ድርጅቱ ምንም ደንታ የለሽም ብዬ ማሰብ እየጀመርኩ ነው። ሴነም አቶ ኤምሬ በጣም አስባለሁ። ቻን ቻን እያለች ትከተለዋለች። ምን ማድረግ እችላለሁ? ኤምሬ ሴነም ምናልባት አንቺ ያደረግኩልሽን አልወደድሽው ይሆናል። ሴነም እኔ ብቻ ማወቅ እፈልጋለሁ። ከሁሉም ነገር በኋላ እኔ ታባርረኛለህ። ኤምሬ በጭራሽ አይደለም፣ ግን ተጨማሪ ስህተቶችን መረዳት አልችልም። ደህና ደሪ። ሴነም ደህና ደር አቶ ኤምሬ አመሰግናለሁ ብላ ስልኩን ከዘጋች በኋላ ቻን መኪናውን ይዞ ሲመጣ ወደ መኪናው ሄዳ ከፈለክ መንዳት ትችላለህ አቶ ቻን። ቻን ለዛሬ ማታ መንዳትሽ አስፈላጊ አይደለም ግቢ ይላታል።
ሴነምም ትገባለች። ቻንም መኪናውን እየነዳ ጉዟቸውን ይቀጥላሉ። በመሃል ሴነም ተኝታ ቻን እየነዳ ይታያል። ቻን ሴነም ሴነም ብሎ ይቀሰቅሳታል። ሴነም ምንድን ነው? ቻን ደርሰናል። ሴነም የት ነው ያለነው? ቻን ቤትሽ ጋር። ሴነም የምኖርበትን እንዴት አወቅከው? ቻን እናትሽ ተኝተሽ እያለ ደውላ ነገረችኝ። ሴነም አንተና እናቴ አወራችሁ? ቻን አዎ ተጨንቃ ነበር ሲላት፣ ሴነም ወደ ውጪ ዞር ብላ አሁን የከፈትከው ሳጥን ምን እንደሆነ አላወቅም ትለዋለች። ቻን በመኪና ወደ ቤቷ በር ላይ ይዟት ሲያልፍ ሙዞ ቆሞ ስለነበረ ያያቸዋል። ሜልሃትና አይሃንም እንደዛው። ሴነም አመሰግናለሁ አቶ ቻን ደህና ሁን ብላ ወርዳ ነገ እንገናኛለን ትለዋለች። ቻን ደህና ደሪ ብሎ መኪናውን ያስነሳል። ሴነም ሮጣ በራቸው ጋር ስትደርስ እናቷ ሜፍግቤ በር ላይ ደርሳ ስለነበር መልካም ምሽት ወጣቱ ትለዋለች። ቻንም የእሷን ድምጽ ሲሰማ ከመኪናው ወርዶ እንዴት አመሸሽ ወይዘሮ ሜፍግቤ እንዴት ነሽ? ሜፍግቤ በጣም ደህና ነኝ አመሰግናለሁ፣ አንተስ እንዴት ነህ? ቻን እኔም ደህና ነኝ። ሜፍግቤ ሴነምን ራስህ ስላመጣህልኝ በጣም ጥሩ ነው አመሰግናለሁ። ቻን ደስታዬ ነው ስላመጣሁት ደስ ብሎኛል ሲል አይሃን ትመጣና ሰላም አይሃን እባላለሁ። ቻንም ቻን እባላለሁ ይላታል። አይሃን ቻን የቱ ቻን? ኦ ቻን አይሃን እባላለሁ ስለተዋወቅን ደስ ብሎኛል ትላለች። ሜልሃት ትመጣና ሰላም የኔ ስም ሜልሃት ይባላል ስለተዋወቅን ደስ ብሎኛል። የምኖረው ቀጣዩ ቤት ውስጥ ነው። አንዳንድ ጣፋጭ ኩኪሶችን አምጥቼልሃለሁ መቅመስ ትፈልጋለህ? እባክህ ራስህን አስተዋውቀኝ። ቻን ውስጡ ያለው ምንድን ነው? ሜልሃት ስጋ ነው። ቻን በጣም ጥሩ ብሎ ሲያነሳ አይሃን ተመልከተው፣ ኩኪሶቿ ሱስ የሚያስይዙ ናቸው። ቻን አያስጨንቅም እያለ ሲያወሩ ሙዛፈር ይመጣና እንኳን በደህና ወደ ቤትሽ ተመለሽ ሴነም፣ አልተገናኘንም፣ ሙዛፈር እባላለሁ። ለሰፈሩ ያለችውን ቆንጆ ልጅ ያመጣው ሰው አንተ ስለሆንክ ላመሰግን እፈልጋለሁ ሲል ሁሉም ያዩታል። ቻን ወደ ሴነም ዞሮ ምንድን ነው ይላታል። ቀጠል አድርጎም ቻን ቻን እባላለሁ እባክህ እንተዋወቅ ብሎ ሲጨብጠው ሙዛፈር ኡፍ እጆቹ በዘይት ተጨማልቀዋል ይላታል አይሃን። ሴነም ወደ ቻን ጠጋ ብላ አሁን የኔ ህይወት ብዬ የምጠራው ነገር የህይወቴ ቅዠት ይሄ ነው ብላ ወደ ሙዛፈር ጋር ሄዳ አቶ ቻን አለቃዬ ነው። ሙዛፈር ኦ አለቃሽ ነው? እኔ እንደዚህ አልጠበቅኩም። አቶ ቻን አንተ እውነተኛ ሰው ነህ። በበቂ ሁኔታ ላመሰግን አልቻልኩም። ሰራተኞችን በሰላም እንዲገቡ ከሚያደርጉ ሰዎች መካከል አንዱ ነህ። ግን እኔና ሴነም አንድ ቀን ስንጋባ መስራት አያስፈልጋትም ሲል ሴነም ታፈጥበታለች። እናቷ ሜፍግቤ ድምጿን ጠራርጋ ዝም ማለት ያለብህ ይመስለኛል ሙዛፈር ስትለው ሙዞ በእጁ እሺ ይላታል። ሴነም አቶ ቻን ወደ ቤት ስላመጣኸኝ አመሰግናለሁ ትላለች። እናቷ ሜፍግቤ ቀጠል አድርጋ ለምን ትንሽ አትቆይም? ቆንጆ አንድ ብርጭቆ ሻይ አፈላልሃለሁ ትለዋለች። ቻን እሺ ብሎ ሊገባ ሲል ሴነም ወደ ቤቱ በመኪና ነው የሚሄደው። ዛሬ ብዙ ስራ ሰርቷል፣ ስለዚህ ይደክመዋል። ነገ ቀኑን ሙሉ ደግሞ መጥፎ ይሆንበታል ካላረፈ ትላለች። ሜፍግቤ ለማንኛውም እንኳን ደህና መጣ ስትለው ቻን በእጁ ተሰናብቶ ሲሄድ አይሃን እኔም በጉጉት እጠብቅሃለሁ። ቻን ሁላችሁም ደህና ደሩ። አይሃን ደህና ሁን። ሜልሃት በድጋሚ ብትመጣና ባይ ደስ ይለኛል። ቻን እሺ እመጣለሁ፣ ደህና ደሩ። ሴነም በድጋሚ አመሰግናለሁ ስለ ጫጫታው ይቅርታ። ቻን አረ ደስ ብሎኛል ብሎ ገብቶ መኪናውን አስነስቶ ሲሄድ ሜልሃት ሜፍክቤ ቶሎ እንዲመለስ አንድ ጆግ ውሃ ከኋላው ድፊ። ሴነም ወደ የቤታችሁ ሂዱ፣ የሚበቃችሁን ሁሉ አይታችኋል፣ እንቅልፋችሁ መጥቷል፣ ቀጥሉ ብላ ወደ አይሃን ጋር ሄዳ አይሃን ነገ ተገናኝተን ማውራት እንችላለን እሺ ብላ ወደ ሙዛፈር ሄዳ ዘበርጀት ሂድ ስትለው ሙዛፈር ደህና ደሩ አክስቴ ሜልሃት እንሂድ። ሜልሃት እየመጣው ነው፣ ሁሉንም ነገር ንገሪኝ፣ ምንም ነገር ሳትደብቂ እየሄድ ንገሪኝ እያለች ሁሉም ይሄዳሉ። ሴነም መስኮቱ ላይ ያለችዋን ሴት አይታ መልካም አዳር አክስቴ ጉሊን፣ በደንብ ትተኛለሽ። ሴትዮዋን በእጇ እሺ ብላ ትገባለች። እናቷ ሜፍግቤ ቀድማት ገብታ ቆማ እየጠበቀቻት ነው። ሴነም ስትደርስ እናቷን ስትይዛት ትደነግጣለች። ሜፍግቤ ለምን አላነሳሽም? እሱ በጣም ተግባቢና ማራኪ ነው ስትላት ሴነም ደህና ደሪ ማዬ ብላት ልትሄድ ስትል ሜፍግቤ እዚህ እኔ ተጨንቄ ነበር፣ እንደ ድል ሆኖ በስልክ ከሱ ጋር ማውራት ቻልኩ። ሴነም ምናልባት እኮ ሁሉንም ሚስጥሮቼን አውቆ ይሆናል፣ አሁን የሆነውን ነገር ስራ ብቻ ነው ትላታለች። ሜፍክቤ በእጇ አይኖቼን ተመልከቺ ብላ ስታፈጥባት ሴነም ደንግጣ እማዬ እንደዚህ ስታይ ነፍሴ ትጨነቃለች። ሜፍክቤ በአንቺና በአቶ ቻን መካከል ምን እንዳለ ንገሪኝ። ሴነም ምንም ነገር የለም፣ ቁም ነገር ሊሆን አይችልም። ሜፍክቤ ተይ ንገሪኝ ትላታለች። ሴነምም ደንግጣ ዝም ስትል እሺ ለነገሩ እንደዚህ ያለ ነገር እንደማታደርግ ያውቁኛል፣ እንዴት እንዳሰብኩት ራሱ ገርሞኛል። ሴነም ደህና ደሪ እማዬ በደንብ ተኚ ብላ ስትሄድ ሜፍክቤ እየተከተለቻት አልጨረስኩም ሴነም እያለች ትከተላታለች። አሁን ኢስታንቡል ነግቷል። ሴነም አበባዎቿን ቀጥፋ እያሸተተች ሽቷን እየሰራች ነው። ቻን ደግሞ በፊናው ካሜራውን እያጸዳ ነው። አሁን እነ ቻን ቤት ሰዎች ተሰብስበዋል። ሌላ ትመጣለች። ቻን ያገኛታል። ሌላ አቶ ቻን ጉሊዝ ልታገኘኝ እንደምትፈልግ ነግራኝ ነው የመጣሁት። ቻን ትክክል ነው ሌላ፣ እዛ ጋር እንቀመጥ። ሌላ ደህና አደርሽ ወይዘሪት ዴረን ብላ ታልፍና ሄዳ ትቀመጣለች። ቻን የሚጠጣ ነገር ምን ይምጣልሽ? ሌላ አይ አመሰግናለሁ፣ አሁን ጠጥቻለሁ። ቻን ሻይ እንኳን አትጠጪም? ሌላ አይ አልጠጣም ትለዋለች ከተቀመጡ በኋላ። ቻን በጣም ተናድጄ ነበር። በድርጅታችን ውስጥ ካሉት ኮምፒውተሮች ሁሉ የአንቺ ብቻ ነው ችግር የነበረበት። ሌላ ይገባኛል፣ ግን የእውነት አላውቅም ስትል ቻን ሌላ ለአይሊን ኢሜሎችን በላፕቶፕሽ ተልኳል። ልዩ ፕሮጀክቶች፣ በጀቶች፣ ሁሉንም ነገር ተልኮበታል። ለመሰረዝ በጣም ልዩ ሶፍትዌር ጥቅም ላይ ውሏል። አጠቃላይ ሂደቱን በተመለከተ የተሟላ ዘገባ አለን። ሌላ እኔ አላደረግኩትም። ቻን አውቃለሁ። ሌላ እንዴት ልታውቅ ቻልክ? ቻን አረጋግጫለሁ። ሁሉም ኢሜሎች ወደ አይሊን የተላኩት አንቺ ረፍት ላይ ያለሽ ነው። አይሊን ከትላንትና ወዲያ ሌላ ፕሮጀክት ልትሰርቀን ሞክራለች። አንቺ ደግሞ ቢሮ ውስጥ አልነበርሽም። ዋናው ነገር ንጹህ ነሽ፣ በዚያ አትጠቀጪም። ሌላ ላፕቶፕሽን ማን ይጠቀምበታል ብለሽ ታስቢያለሽ? ሌላ አቶ ቻን ላፕቶፑን በግል አደራ ተሰጥቶኛል። ነገር ግን በድርጅት ውስጥ ያለው ሁሉም ሰው መዳረሻ አለው። ቢሮ ውስጥ ያለው ማንኛውም ሰው ሊሆን ይችላል። ከየት እንጀምር አላውቅም። ቻን እሺ ገብቶኛል፣ ይቅርታ ጠይቅሻለሁ። እንደገና መጀመር ትችያለሽ። ነገር ግን አጠራጣሪ ነገር ከሰማሽ ወይንም ካየሽ እንደምትነግሪኝ ተስፋ አደርጋለሁ። ሌላ እሺ ወዲያውኑ እነግርሃለሁ፣ እርግጠኛ መሆን ትችላለህ። ልክ አንተ እንደምትፈልገው እኔም ይህንን ሰላይ መያዝ እፈልጋለሁ። አቶ ኤምሬን የሚያሳዝነውን ነገር ፈጽሞ እንደማላደርግ እርግጠኛ ሁን። እድል ስጠኝና ሰላዩን በግል ያመጣልሃለሁ። ቻን ፈገግ ብሎ ገብቶሻል። ሌላ አመሰግናለሁ፣ ዛሬ መጀመር እችላለሁ? ቻን ትችያለሽ። ሌላ በማለቁ በጣም ደስ ብሎኛል፣ በውሳኔ አትቆጭም ብላ ትስመዋለች። ቀጠል አርግታ ቢሮ እንገናኛለን ቻው ብላው ትሄዳለች። ቻንም እሺ ቻው ይላታል። ሌላም ትሄዳለች። ሌላም እየወጣች እያለ ሴነምን ታገኛታለች። ሌላ ሴነም ሴነም አአ እህቴ እዚህ ምን እየሰራሽ ነው? ሌላ ሴነም አቶ ቻን እኔን ሰላይ እንዳልሆንኩ እርግጠኛ ነውና ወደ ስራ መመለስ እችላለሁ። ሴነም ይሄን አላምንም ብላ ታቅፋታለች። ቀጠል አድርጋ ይሄ መልካም ዜና ነው፣ ማሰቃየት ስለነበረበት ሙሉ በሙሉ ተስፋ ቆርጬ ነበር። ሌላ አሁን ምንም ችግር የለም፣ ለመስራት ዝግጁ ነኝ፣ ሁሉንም መርሳት እፈልጋለሁ። ሴነም በጣም ጥሩ ነው ስትላት ሌላ ዝም ብላ ስታያት ሴነም በጭንቅላቷ ምን ትላታለች። ሌላ እንደገና የኔ ሊፕስቲክ ተቀብተሽ ነው? ሴነም ለምን በህይወቴ ውስጥ እንድደሰት እንኳን የተወሰነ ጊዜ አትሰጭኝም? ምንም አልተለወጥሽም ብላ ስትሄድ ሌላ እጆችሽን ከሜካፔ ላይ እንዳታደርሺ ብዬ ስንት ጊዜ ነግሬሻለሁ ስትላት ሴናም ሮጣ ትገባለች። ሌላም ትሄዳለች። ሴነም ወደ ውስጥ ስትገባ አርዙን ታያታለች። በንዴትም በረጅሙ ተንፍሳ ቻን ፎቶ ወደሚያነሳበት ቦታ ትሄዳለች። ዴረን ትመጣና ሴነም ዛሬ አርዙን ትረጃታለሽ፣ አንገቷ ላይ ህመም ስላለባት ለማንኛውም ነገር ዝግጁ ሁኚ እሺ። ሴነም ማድረግ አልችልም። ዴረን ለምንድነው ማድረግ የማትችይው ትላለች። ጄጄ አትጨነቂ ወይዘሪት ዴረን፣ ሁሉንም ነገር በቁጥጥር ስር አውየዋለሁ። ምናልባት የፀሐይ መቃጠል አለባት። ሴነምም ከአርዙ ጋር በድጋሚ በመገናኘቷ እየተበሳጨች ኡፍ እያለች ወደ አርዙ ጋር ከጄጄ ጋር ትሄዳለች። በቀጣይስ ምን ሆነ ምን ተፈጠረ ለሚለው በክፍል 20 አብረን የምናየው ይሆናል። እስከዛው ግን like፣ share፣ comment ኣችሁ እንዲሁም ደግሞ ለቤተሰቡ አዲስ ከሆኑ subscribe ማድረጋችሁን እንዳይዘነጉ።